ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነውና ለዛሬም እጅግ በጣም አሳዛኝ ልብን የሚነካ በጣምም አስተማሪ የእህታችንን የሂክማ ታሪክ ክፍል ሁለቱን ይዤላችሁ ቀርቤያለሁ። በህልሜም በእውኔም ሕክምና ጀምራለሁ ብዬ አስቤም አላውቅም በሚል ርዕስ ክፍል ሁለቱን ተከታተሉኝ። ክፍል አንዱን ያልሰማችሁ ገብታችሁ በመስማት ብዙ ትምህርቶችን ታገኙበታላችሁ። ግንዛቤ ያለውና share በማድረግም ለሌሎች መማሪያ ይሆን ዘንድ የበኩላችሁን ተወጡ፣ ድጋፋችሁን አሳዩን። የቀልብ ዶክተር አዳዲስ ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ይህንን channel subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ምርጥ ምርጥ የሆኑ ትምህርቶች፣ አስተማሪ ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ከታሪኩ ጋር መልካም ቆይታ። ወደ ታሪኩ እናምራ። የታሪኩ ርዕስ በህልሜም በእውኔም ሕክምና ጀምራለሁ ብዬ አስቤም አላውቅም። ሂክማ ከዱባይ ክፍል 2። በዚህ መሃል በጣም የምጠላው ኢስላምን እና አላህን ነው። የማገኘውን ብር ሱስ ላይ አውለዋለሁ። የማገኘውን ነገር በሙሉ ከአላህ በሚያወጣ መንገድ ላይ አውለዋለሁ። እንዲህ በጠፋውበት ወቅት እናንተን አገኘሁኝ ብል እንዴት አላህ ግን ወዶሽ ነው የሚያስብለው ጥያቄ ለኔ ልክ አይደለም። እኔ አላህ ቢወደኝ ኑሮ በጥሩ ነገር አገኛችሁ ነበር። ምን አደርጋለሁ መሰላችሁ? አላህ አፉ ይበለኝና ቲክቶክ ላይ ወይንም ደግሞ ዋትሳፕ ላይ ብዙ ኡስታዝ የተባለ ግለሰቦችን መጻጻፍ፣ እነርሱን ማባለግ ደስ ይለኛል። ሁሉም በቀላሉ ከአላህ መስመር የሚወጡ ናቸው። ያንን ሳደርግ እጅግ በጣም እረካለሁ። ምክንያቱም እኔ ብቻ እንዳልሆንኩኝ ሲገባኝ ከብዙዎች ጋር የራቆት ፎቶ ሳይቀር ተላልከናል። ሁሉንም ባይሆንም ብዙዎቹን በአካል አግኝቻቸዋለሁ። በተለይ ዱባይ የሚኖሩ ብዙዎቹን። በቃ ውስልትና ሆኗል መላ ስራዬ። በዚህ መሃል በቲክቶክ፣ በፌስቡክ እና በቴሌግራም የረድ ጦርነት ሲኖር አንዱ ኡስታዝ አንዱ ላይ ሲናገር ሚስጥር በማቀበል ለምፈልገው ሰው እየደገፍኩኝ እነርሱም ማባላትም በጣም በጣም ደስ ይለኛል። ስለዚህ በዚህ ሁኔታ ላይ ነበር እናንተን ያገኘሁት። ይሄ ደግሞ አላህ ወዶኝ እናንተን አገኘው ከሚሉ ሴቶች እኩል እንዳልሆን አድርጎኛል። ዞረም ተቃናም ዋናው ነገር እናንተን የመሳሰሉ ምርጥ ሙእሚኖችን ማግኘቴ ነው። በአንድ ወቅት ስም በማጥፋት ዘመቻ እናንተ ላይ ሲዘመት እኔ የማውቀው ግለሰብ እደግፈዋለሁ ብዬ ብዙ መጥፎ ነገሮችን በእናንተ ላይ ተናግሬ ነበር። በግልም እናንተ ጋር በሌላ ስም ገብቼ ያገኘሁትን ኡስታዝ ለማማለል ጥረት አድርጌያለሁ። ጥረቴ በብዙ ሁኔታ አልተሳካም።
ግንኙነታችን ጤናማ እንዳይሆን ስለምፈልግ እኔ ሕክምና ፈልጌ አልመጣሁም፣ ስለምወዳችሁ ነው የመጣሁት በሚል ምክንያት ራሴን በማስተዋወቅ ጀመርኩኝ። ግን ደግሞ የተረዳሁት ነገር ቢኖር አንድ ሰው ብቻ እንዳልሆነና መዓት እንደሆናችሁ ነው። በዚያ ላይ ያናገረኝ የነበረው ኡስታዝ ጸባዩ እጅግ በጣም ጥሩ ከመሆኑ የተነሳ በምንም ተአምር መስመር ብስት እንደ አባት ሆኖ ሲመልሰኝ፣ አንዳንዴ ምክሮችን ኃይለ ቃሎችን ሲለግሰኝ ሳስተውል ራሴን እንድፈትሽ ሆንኩኝ። እናንተ ጋር ሕክምና መጀመር ጭራሽ የማይታሰብ ነበረ። በምንም ተአምር ሕክምና ጀምራለሁ ብዬ አስቤም አላውቅም ነበር። ከዚያ ከዚያ ነገሮችን እያዋሰልኩኝ ከእናንተን አገኘው ብዬ የማስበውን ሚስጥር ነው ብዬ የማምነውን ሳይቀር ለማውጣት ጥረት አደረግኩ። እናንተም መጉዳት የማይታሰብ ነበር። መጀመሪያ ራሳችሁን ጎድታችሁ ለኡማው እገዛና እርዳታ የወጣችሁ እንጂ ማንነታችሁን ወይንም ደግሞ ስብዕናችሁን ለመገንባት ጊዜም የሌላችሁ ሰዎች መሆናችሁን ሳቅ፣ በተለይ በተለይ ሁሌ በቴሌግራም ላይ አዳዲስ የዳኑ ሰዎችን ምስክርነት ስሰማ ብሎም ትምህርታችሁን ስከታተል በቃ አልኳችሁ፣ ሰምጬ ቀረሁኝ። እናንተ ዘንድ ስህተትን ለማፈንፈን የገባሁኝ ሴሰኛ ሴት ሳልፈልግ በግድ ወደ አላህ እየመራችሁኝ ነፍሴን አሸነፋችሁት። በዚህ ወቅት ደግሞ ሌላ ቁጥር ቀይሬ ሕክምና ላደርግ መጣሁኝ። ሕክምና ላደርግ ስመጣ በጣም በጣም እየፈራሁኝ ነበር። ምክንያቱም ምንም አማራጭ የለኝም፣ እንደው አላህን አስቆጥቻለሁ ብዬ ስለማስብ በምንም ተአምር አላህ ይቀበለኛል የሚል እምነት የለኝም ነበር። ደግሞም ሴሰኛ ነበርኩ። አላህ በፍጹም ስራዬን አይቶ ይምረኛል አልልም። ለዚህም ይህንን ሳደርግ ልክ ነኝ ብዬ አስባለሁ። እኔን አላህ እንድጎዳኝ እሱንና የእርሱን ባሮች መጉዳት ሀሳብ ነበረኝ። ይህን ሁሉ ወደ ክህደት የሚያመራ እንደሚያመራም አላውቅም። በመሃል በቃ ሕክምና እናንተ ጋር ልጀምር አወራኋችሁ። ከዚያንም ያንኑን ቀን መናም አየሁኝ። ገና ሳላወራችሁ ሕክምና ልጀምር ባልኩኝ ቀን መናም ማየቴ ለማን ላውራው? ከእናንተ ውጪ የማውቀው ሰው የለኝም። ሕክምና ለመጀመር ሰደቃ አድርጌያለሁ፣ ቀጠሮም ይዣለሁ። ግን ደግሞ ራሴን ላጽዳ ሳምንት እጀምራለሁ ባልኩት መሰረት ጊዜ ተሰጥቶኝ ሳለ ይህንን ህልም አየሁኝ። ያለኝ አማራጭ ለእናንተ መንገር ነውና ስነግራችሁ ፍቻችሁ እጅግ በጣም አሳፈረኝ፣ አስደነገጠኝም። አላህ ለእናንተ ምርጥ ባሮች ወንጀሌን በሙሉ አጋልጦ ያሳየብኝ ሆነ። ፍቻችሁ እንዲህ የሚል ነበር፦ ጀግናዬ፣ እነርሱ ከአላህ የሚደበቁ መስሏቸው ዓለም ላይ ያሉ እጅግ ከባባድ ወንጀሎችንም ቢሰሩ አላህ ዘንድ የሚደበቅ የለም። እርሱ አይደለም ገጽታቸውን የልባቸውን በሙሉ የሚያውቀው ጌታ ነው። ከባባድ ወንጀሎች ላይ ተዘፍቀሻል። አላህም ከዚህ ወንጀል ሊያጸዳሽ ሲሻ መመራትን ይሰጥሻል። ይህ በራስሽ እንጂ በእርሱ የገባሽበት ጣጣ የለምና ከገባሽበት ጣጣ ውጪ የሚል ነው። ያ አላህ፣ ወላሂ እናትሽ ሙታለች ብባል የዛን ያክል የሚደነግጥ አይመስለኝም። አላህ ለኔ የሰጠኝን ማስጠንቀቂያ ሳይሆን ያሳሰበኝ የእናንተ ስለኔ ምን አውቃችሁ የሚለው ነው ያሳሰበኝ። ከዚያንም ቀጥታ ለምን አልጠይቃቸውም ብዬ ጻፍኩላችሁ። ምን ብለሽ አትሉኝም? ጥሩ ጥያቄ።
የሌባ አይነ ደረቅ አይነት ጥያቄ። ኡስታዝ ግን ስለ እኔ እናንተ ምን ታውቃላችሁ? አላህ የሆነ ነገር አሳውቋችኋል፣ ንገሩኝን አልኳቸው። መልሳችሁ አሁንም አልመጣልኝም፣ አልጣመኝም። አላህ እንጂ አይደለም የሩቁን የቅርቡን አዋቂ አይደለንም። አላህም በሰጠን እውቀት ትልቅ አላፍትና ኡማውን ለማገልገል ደፋ ቀና የምንል ባሮች ነን እንጂ ፈጽሞ የተደበቀን አዋቂዎች አይደለንም። አንቺ አላህን ቅረቢው ይቀርብሻል፣ በእኛ ላይ ያደረግሽውን በደል ወይንም ደግሞ እኛ ባንቺ ላይ ያደረግነውን በደል እንኳን አናውቅም የሚል ነበረ መልሳችሁ። መልሳችሁን ሳልቆርጥ ሳልቀንስ ነው ያቀረብኩት። የእህታችን ክፍል 2 ታሪኳ ይሄንን ይመስል ነበር። በክፍል 3 እስክንገናኝ ድረስ ስለተከታተላችሁኝም በአላህ ስም እያመሰገንኩኝ በሲህር፣ በጅን፣ በአይንናስ ጥቃት ለደረሰባችሁ ወገኖቻችን በሙሉ የቴሌግራም ቻናል ላይ በማምራት የቀልብ ዶክተር ብላችሁ በመጻፍ ቀይ አምፖል profile ምልክት ያለው ቻናል ይመጣላችኋል። በዛ join እያላችሁ ገብታችሁ ሕክምናችሁም በአላህ ቃል በነቢያችን ሰለላሁ ዐለይሂ ወሰለም መንገድ ብቻ እንድታገኙ ከወዲሁ ጥሪ እናደርጋለን። በክፍል 3 እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።